السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች ሰላም እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። የአላህ سبحانه وتعالى እዝነት፣ ረህመት፣ በረከት በእናንተ ላይ ይሁን። ዛሬ አጠር ባለች ቪዲዮ መጥቻለሁኝ። ቪዲዮዬን በአክብሮት ተከታተሉ ኢንሻአላህ። ወደዛ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment በማድረግ ቤተሰብ ይሁኑ። የደወል ምልክት መጫኑን አይዘንጉ እላለሁኝ። እንግዲህ ዛሬ አጠር ባለች ቪዲዮ መጥቻለሁ። የቪዲዮ ርዕስ ስለ ፍልስጤም ወጣቶች ነው። እስኪ አጠር ያለች ናት። ሁላችሁም በያላችሁበት ለፍልስጤም ወገኖቻችን ዱአ አድርጉላቸው። በያለንበት ሆነን ዱአ ማድረጉ ተገቢ ነው ብዬ አስባለሁኝ። ኢንሻአላህ ያው እንደምታውቁት አሁን በአሁኑ ሰዓት ፍልስጤም ላይ፣ በአሁኑ ሰዓት አይደለም፣ ረጅም አመታቶችን እያስቆጠሩ ነው። እንግዲህ አላህ ስብሓነሁ ወተዓላ ኸይሩን ነገር ይሻለን ኢንሻአላህ። ወንድሞቻችንም ሸሂድ የሆኑትንም አላህ በጀነት ያብስርልን። ዱንያ ላይም ያሉትን ፈተና ነው ያርቅላቸው ኢንሻአላህ። እንግዲህ ዛሬ ወደ ግጥሜ ልግባ ማለት ነው፣ አላብዛባችሁ። አንተ ጀግና ይላል። የጀግንነት አርማ፣ የወንዶች ተምሳሌት፣ የአስተሳሰብ እርከን፣ የሰውነት ስሌት፣ የአይሁድን ሰራዊት ጠላት አንበርካኪ፣ የፍልስጤም ጀግኖች ሁሉም ጥምን አርኪ። ኢንሻ አላህ ብላ ተስፋን በመሰነቅ የአይሁድን ጭፈራ የምትተናነቅ፣ አክሳን ከጠላት ጦር የሚከላከላት በደም ታሪክ ሰሪ ፍልስጤም ልጅ አላት። የሰው ልጅ በአንድነት የተስማሙባቸው፣ ወዳጅ ጠላት ዘመድ የዘመረላቸው የፍልስጤም ሕዝቦች ታሪክ ሰሪ ናቸው። የአቅሳ ዘበኛ ትንሹ ትልቁ ሞትን ይመርጣሉ አቅሷን ከሚለቁ። ሕፃኑም አዋቂ ሴቱም ሆነ ወንዱ ቃል ኪዳን አላቸው ከሀገር ሀገርን ላይ ከዱ። የሀገር ፍቅር ስሜት እምነት ዳር ድንበሩ መኖር ነው እንደዚህ ደም እየገበሩ። ከልጅነታቸው ሰምተው የእምነት ቂሷ ሞትን ይመርጣሉ ከመስጊደል አቅሳ። ክብር ቦታቸው አይሁድ እንዳይወራት ቀልጠው ይበራሉ እንደ ሻማ መብራት። የጽናት ተምሳሌት ትዕግስትን በማጤን ማን አለ ጀግና ሰው እስኪ እንደ ፍልስጤን። በአላህ የካዱ እርኩስ አይሁዳኖች በአሜሪካ እርዳታ ቢመስሉንም ወንዶች እጅግ ፈሪ ናቸው የሸይጣን ገረዶች። ሀቅ የማይረዱ እንደ ኢብኑል ሀይባን ከአንዱ ብቸኛ አምላክ የራቁ በቁርባን ማን እንደሚያመልኩ ፈጽሞ ያልገባን የእስልምና ጠላት የተንኮል አለቃ በሰይጣናዊ ሕግ የምትታይ ደምቃ ለዓለሙ ሁሉ ተንኮል አስተማሪ፣ ሐሰድን፣ ምቀኝነት፣ ክፋትን ቀማሪ፣ አምላክ ስስታም ነው ብለው የሚሰብኩ የሌለ በድፍረት የሚፈበርኩ ኢሳ ድቃላ ነው የሚሉ ትውልዶች በእውነት በፍጹም አይወዱም አይሁዶች። እስራኤል የሚሏት ሀገር እንደሌለች እስራኤል ራሷ ይህንን ታውቃለች። ያኔ በዛ ዘመን ሂትለር ሲገላቸው ሴራቸውን አውቆ ሲጨፈጭፋቸው እግሬ አውጪኝ በማለት በዓለም ተበትነው ቀን ሲወጣ ኋላ ፍልስጤም ለምነው እግር አውጪኝ እግር አውጪኝ በማለት በዓለም ተበትነው ቀን ሲወጣ ኋላ ፍልስጤም ለምነው አስጠጉን በማለት ቢለማመጧቸው ሙስሊም ናቸውና አልችል ቢል ሆዳቸው እሺ ይሁን ብለው አዝነው ቢያስጠጓቸው ዛሬ ያን ረስተው ጦር ከፈቱባቸው። አይሁዶች ምንጊዜም ውለታ ቢስ ናቸው። ያኔም ቢሆን ድሮ ነበር ሳይላኩ ነቢ ሳይላኩ በሙሐመድ አምላክ እያሉ ሲመኩ ሙሐመድ የሚባል ነቢይ ይወለዳል፣ ለዓለም ተልኮ ፍትህ ይፈርዳል፣ የአረቢያን ምድር መደምደሚያ ሆኖ፣ በፍትህ በእርጋታ በጥበብ ተክኖ፣ ፈጽሞ የማያፍር ጌታውን ለምኖ እያሉ እያሉ በትንቢት ሲያምኑበት ቆይተው አሻፈረኝ አሉ ሲመጣ እሱን አይተው። በምቀኝነት ዘውግ በልባቸው ፈልቶ አይሁድ ተሰብስቦ አመፅን ዶልቶ ለአላህ መልእክተኛ ጠላትን በመሆን መርጦ አለ ዛሬ ድረስ ከዝርያው ተቋርጦ። አይሁድ ሴረኛ ነው፣ ተንኮልን ይፈጽማል፣ በፈጣሪ አያምንም ዋሽቶ ይፈርማል። ደጋግሞ ሞክሯል ነቢልም ለመግደል፣ መቼም የትም ቦታ ይፈጸማል በደል። በአይሁድ አስተሳሰብ ሜዳው ሆኗል ገደል። ከአላህ ጋር ጦርነት ከሰው ልጆች አልፈው ፈጣሪን ትእዛዝ ወሰኑ ተላልፈው። አንዱ በአንዱ ቀንቶ በአንድነት ተቆላልፎ ሀቅን እያወቁ ከሀቅ መራቅ የእስራኤሎች ናቸው የዚህ ምድር ጭራቅ። በፍልስጤሞች ላይ ዛሬ ጦር ቢሰብቁ፣ ንጹሐን ገድለው አጽምን ቢደብቁ፣ በአሜሪካ እገዛ ቢጎረሩብንም እኛ ባላህ እንጂ በሰዎች አናምንም። በቁርአን መርህ ጌታን አብሽሩ እንዳለን ድሉ እስከሚመጣ እንፋለማለን። ያላህ ፍርዱ ሲደርስ እናሸንፋለን። የዘወትር ለቅሶ ጭቆና ቢመርም ድል ለሙስሊሞች ነው ይነጋል አይቀርም። በፈጸመው ግፍ ልክ ነገ ይመነዳል። በሙስሊሞች ሰራዊት አይሁድ ይታረዳል። ድንጋይና ዛፉ ደፍሮ ይናገራል። ያኔ እስከ ወዳኛው እስራኤል ይከስራል። ይሄ የሚሆንበት ቅርብ ነው አይርቅም። ግን ይሄንን ትንቢት ብዙ ሰው አያውቅም። የነቢያን ምድር የተውሂድ አውድማ አትቀርም ፍልስጤም በአይሁዶች ወድማ። የኢስራ የሚዕራጅ መሰቀያ ማማ፣ ያ መስጂድ አልአቅሳ አይዞሽ ማማ። አላህ በቁርአኑ ከሁሉም ያላቀሽ፣ ባረክና ሐውለሁ ብሎ ያደመቀሽ፣ በረከት በምድርሽ የተጥለቀለቀሽ፣ ያላወቀሽ ናፍቋል እንኳንስ ያወቀሽ። የእስራኤል መሳሪያ ቢደቀንብሽም ሁሌ በየለቱ ሰው ቢሞትብሽም አንቺ አይሁድን ፈርተሽ ፈጽሞ ባትሸሽም በዱዓ በጸሎቱ ሁሌ ባንረሳሽም አብሽር ኢንሻ አላህ አላህ አይተውሽም። ለአሜሪካ ቅልብ፣ ለሸይጣን ገረዶች፣ ለእስራኤል አውሬ፣ ለሴትም ለወንዶች፣ ለአላህ ጠላቶች ሁኗቸው አይሁዶች፣ የጀሀነም እሳት ተለኳሽ ሞገዶች። በአይሁዶች ጭካኔ ምን ብትበድሉም ፍልስጤሞች በርቱ የእናንተ ነው ድሉም። ምንም ዲነል ኢስላም እውነት እንዲሁም ቢያውቅም አይሁድ በቀል እንጂ በሐቅ አይጠቅም። የዓለም ሀያላት ባንቺ ላይ ቢነሳም በፍጹም አምላክሽ ከቶ አንቺን አይረሳም። እቅድ አላት አይሁድ ኢስላምን ለማፍረስ፣ ህግ ደንግጋለች ሐቅን በመጣረስ። ግን ምንም ብትለፋ አይሳካላትም፣ ኢስላምን ለማጥፋት ችሎታው የላትም። በጋዛ ሰርጥ ላይ ሲተኮስ ሚሳኤል ሙስሊሞች ገድላ ስታናፋ እስራኤል፣ የፍልስጤም ጀግና ድልን ይቀናጃል፣ አይሁድን አጥፍቶ ሀገርን ያበጃል። በዱንያም ባኸራም አይሁድ ይፈረጃል። በዱንያም ባኸራም አይሁድ ይፈረጃል። ጀሀነም ሸለቆ ዘላለም ያረጃል። በሙስሊሞች ደም ላይ አይኖርም ሲጃጃል። መንገድ አመችቶ ካንቺ በተሰለፍኩ፣ ስቃይ መከራውን አብሬሽ ባሳለፍኩ፣ ፍልስጤም መምጣቴ ጌታ ባደለኝ፣ አይሁድን ስፋለም እዛው በገደሉኝ። ከሀበሻ ሄጄ አጥንቴን ብገብር እቅዴን በሞላሁ ቃሌንም በተግባር በአላህ ይሁንብኝ ፍላጎቴ ነበር በደረሰሽ ግፍ ሁላችን አዝነናል። በአላህ ይሁንብኝ አቅሷ ናፍቀሽናል። ምናልባት መምጣቴ ችዬ በሆንኩኝ ወታደርሽ ከመስጅድሽ ግርግዳ።